እኔ እዚህ ቤት ብዙ ነገር ነው የሆነልኝ። በእውነት እኔ በቅድሚያ እዚህ ቤት ያወቅኩት በልጄ ህመም ነበረ። አጋጣሚ ልጄን አሞት የዛሬ 2 ዓመት ነበረ ተፈወሰ። ያንን መስክሬያለሁ። ብዙ ነገር ለጓደኞቼ ይልቅ ለብዙዎች ተርፌያለሁ። እዚህ ቤት በመርገጤ ብቻ በእውነት ለብዙዎች ተርፌያለሁ።
ኧረ ለዚህ ጌታ ኧረ ይሄ ነው ስኬት። አንድ ሰው ያጨበጭባል ለኢየሱስ። ከራሴ አልፌ ማጂያላ ዳካዳ።
ለብዙዎች ተርፌያለሁ። ውሃ እየወሰድኩ፣ ዘይት እየወሰድኩ፣ ፎቶ እያመጣሁ እያጸለይኩኝ ብዙዎችን እየወረስኩኝ ነው ወደዚህ።
ኧረ ለዚህ ጌታ ክብር ይሁንለት። እየወረሰ ዛሬ አንድ ሰው እጁ ከፍ ካደረገ በዚህ አጋጣሚ አንድ በረከት ልባርካችሁ። ትወርሳለህ፣ አትወረስም፣ ትወርሳለህ። ኧረ አንድ ሰው ካለ ጮሆ አሜን ይበለኝ። እሺ።
እኔ አሁን የተነሳሁት የዛሬ 3 ሳምንት እናቴን አምጥቼ ነበረ። ኦርቶዶክስ ናት።
አሃ፣ ትዝ ይላችኋል። ጌታ ይባርካችሁ። Wow! የሆነ እሁድ ላይ አንድ እናት እንደዚህ እያለች መታለች። እንደዛ ነው።
አዎ፣ አጋጣሚ እሷን ይዤ መጣውና ልጆች ያስቸግሯት ነበረና በአንተ ተገለጠ። እኔን ነበር ያነሳው። እንዲህ የሚሳለም ሰው ስል ኧረ ማዘርን አምጥቻለሁ ነው ያልኩት። ከዛ ፎቶ እዛ መታ ነበረ። አጋጣሚ ልጆች አስቸግሯት ውጭ ወጥቶ ነበረና በዚህ ፎቶ ላይ እንድጸልይ ነው የፈለግኩት። ታምኛለሽ ይሆንልሻል ብለህ ሶፍት ነው የሰጠኸው። በእውነት ወንድየው በ15 ቀን ሴቷ ያው መታለች፣ እግዚአብሔርም አምናለች።
አሁን እዚህ ያለች ኧረ በእናታችሁ ለዚህ ጌታ ክብር ስጡ።
እዚህ ያለች አምጥቻታለሁ።
Wow wow! ኧረ እንዴት ደስ የሚለኝ! ቆይ ቆይ፣ እግዚአብሔር ተናግሮ አሁን ኢየሱስን ተቀብላለች። እውነት ይሄ ጌታ አይችልም? እንደዚህ አይነት ሰው ለኢየሱስ ገቢ ሲሆን በቃ ለእኛ አገልግሎት ውጤት እኮ ይሄ ነው። እሺ እስቲ አንቺ ካንቺ እንስማና፣ እሷም በጌታ አይደለች መጀመሪያ።
በጌታ አይደለም። እኔም ራሱ ቅርብ ጊዜ ነው የቀየርኩት። የሚገርም ነገር ማለት ነው።
Wow wow፣ ደስ ሲል እሺ።
እኔም አክራሪ ኦርቶዶክስ ነበርኩኝና አንድ እኔ ከተቀበልኩ 6 ዓመቴ ነው። ቤተሰቦችሽን ትወርሻለሽ ተብያለሁ። አንድ ብዬ ቀጥያለሁ።
ኧረ ለዚህ ጌታ ክብር ይሁንለት።
ሌሎችም ይመጣሉ። ጸልኝ የእግዚአብሔር ሰው።
ገቢ አድርገናል።
አሜን
ኧረ አንድ ሰው ካለ ቆይ
አሜን። መሻቴ ነው በእውነት አሜን። የምፈልገው እሱ ነው።
እንደተናገርኩ መጡ።
አዎ በእውነት አንድ ብዬ እሑድ ዕለት ነው church ወስጄ እግዚአብሔር ተቀበለች። ሌሎችም ይመጣሉ የቆጠርኩ ነው። ትልቅ ነገር እግዚአብሔር አድርጎልኛል። አመስግኑልኝ በእውነት።
መዳን ማለት ምን አይነት መታደል ነው! በሰማይ መላእክቶች ይላል፣ ሰው አይልም፣ መላእክቶች ይደሰታሉ ይላል። ይቀጥላል።
አሜን። በእውነት ይቀጥል። ወርሳለሁ ቤተሰቦቼን። አሜን
በጌታ በኢየሱስ ስም ይቀጥላል።
አሜን።
እኔ ተናግሬ 15 ቀን ሳይሞላ ገቢ ያደረገ ጌታ ኧረ እሱ ይችላል።
ኢየሱስ አሜን አሜን
ትወርሻለሽ ብሎ ወራሽ አደረገ ጌታ።
አሜን
አሁንም እግዚአብሔር ተንብይ ብሎኛል። በእጅሽ ላይ አሁንም ይገባል።
አሜን አሜን
በቃ እኮ ይገባለሁ። ተንብያለሁ፣ በኢየሱስም ይገባለሁ። እስኪ ከኔ ጋር እጃችሁ ዘርግታችሁ በእጅሽ ላይ ይገባሉ በሉልኝ። ድገሙትና በእጅሽ ላይ ይገባሉ በሉልኝ። ማን ነው ጮሆ አሜን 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 የሚል?
አሜን አሜን
Wow ሆኖልሻል።
አሜን አሜን።
ሌላ ምስጋናም ይቀጥላል። አሁን mother የት ናት?
ማዘር ቤት ናት። አጋጣሚ ልጁን ይዘሽ ነይ ብያት ነበረ። ወንዱ ልጅ ቤት መጥቷል፣ ግን መምጣት አልቻለም።
ልጁ የተኛው
ስልኩን ዘግቶ ጠፋ።
መጀመሪያ የት ነበረ?
የት እንዳለም እንደው ጠፍቶ ነበረ። አጋጣሚ አዎ፣
እዚሁ ጸልዬ ይመጣል ብዬ። ኧረ ለዚህ ጌታ በእናታችሁ ክብር አምጡልኝ። Wow
ነበረ።
አሁን ትዝ አለኝ። Wow mother ጠፍቷል ብላ እያለቀሰች ይመጣል ብዬ ተንብዬ
አዎ፣ ጨለማ ውስጥ ነው ማየው ይመጣል ብለህ ነው በሶፍት የጸለይከው።
ከዛ ቀጥ ብሎ መጣ።
አዎ
ኧረ ለዚህ ጌታ ክብር። ኧረ ኢየሱስ ይችላል የሚል ሰው ከዚህ በላይ ጭብጨባ ለኢየሱስ ይሁንለት። አሁን ቤት ነው ከ mother ጋር።
ቤት ነው።
አንቺ አንድ ነገር ታደርጊያለሽ። ከዚህ በኋላ mother ቀስ አድርገሽ ይዘሽ ይዘሽ ነይ።
አሜን አሜን
እኔ ለእሷ አጃ ነው ይላል። ያው እግዚአብሔር ሁሌ ለእኔ ይናገረኛል። እኔ መልእክቶቹን ነካለሁ። ከዛ በኋላ ቀልቧ ጨርሻለሁ። አጃ ነው ብያለሁ። ኧረ ለዚህ ጌታ
እግዚአብሔር እሱን ይባረክ በሉ እስቲ።
አሜን
አበዝቶ እግዚአብሔር አሁንም ይባረክ።
አሜን አሜን
እድሜ፣ ጤናው፣ ጸጋው ይጨመርበት።
አሜን።
ነገር ምንድነው? አንድ ቀን በህልሜ እሱ አየው፣ ነቢይ መሳፍንትን ማለት ነው። በህልሜ እሱን አይቼ በቃ ማግኘት አለበት ብዬ በቃ ካለበት ቦታ ተነስቼ መጣው። በህልሜ በራእይ ዘይት ሲቀባ አይቻለሁ። የዚያን ጊዜ ይነከኛል ብዬ በቃ እኔ አምኜ መጥቻለሁ። በህልሜ አይቼ ማለት ነው። እዛ ጋር በር አካባቢ ተቀምጬ ነበርኩ። ከዛ መጥቶ ነካኝ፣ ቀባኝ። ከዛ በኋላ አንተ አገልጋይ ነህ ብሎ ለኔ ተናገረኝ። ከዛ በኋላ እኔም ደግሞ አገልግሎት ቀጠልኩ። ይህን የሚያህል ጉባኤ እግዚአብሔር ሰጥቶኛል።
አረ ለዚህ ጌታ
ሃሌሉያ።
ቆይ ቆይ፣ ነግቼ ጸለይኩ፣ አገልጋይ ነው ያልኩት።
አዎ።
ይህን የሚያክል ህዝብ ጌታ
አዎ፣ እውነቴ ነው፣ ውሸት አይደለም። ያው እዚህ ጋር ቪዲዮ ክፍል ካለ ገጠር ከተማ ነው።
የት ነው የምታገለግለው? ገጠር የት ነው?
ጀጌ የሚባል ከተማ ላይ።
ጀጌ።
አዎ።
አረ አንድ ሰው ካለ በረከ በቃ እሳቱ ይንደዳ። ይሄም ኃይል ይዞ ያኛውም ኃይል፣ አረ እግዚአብሔር ኃይልን ይስጣችሁ።
አሜን።
ሳልቀና በዚህ ምድር ላይ የሚጸልየው አገልጋዮችን የሚቃወም ኃይል ይመታ።
አሜን።
እስቲ
አጋንንት ጭምር ሰው ጌታ ወደ ጌታ የመጣ ነው። አጋንንት ጭምር የው የተመታ ሰው ነፃ የወጣ ነው። ብዙ ህዝብ እግዚአብሔር አዎ፣ እኔም አጃና ያልኩ ነው። በሱ ላይ አጃና ያልኩ ነው። እውነቴ ነው።
Benina moti moti motra morke. Benina moti moti motra morke. Zinena moti moti motra morke. Benina moti moti motra morke. Xoonettis. Anjjuwa teqqaagee. Ogiya gorddaagee. Kesuwa diggaagee. Zinena moti moti motra morke. Hachchi nena moti moti motra morke. Beni nena moti moti motra morke. Anjjuwa teqqaagee. Baakka giidaagee. Yaatin ane galatay ane ane. አንድ እውነትን መናገር ፈልጋለሁ። ሰው የሚያወራው አጋንንት የሚያወራው አንድ ሊሆን ይችላል። አንዳንዴ እግዚአብሔር የተናገረው ግን አይቀየርም፣ አይለወጥም። እኔ ዛሬ እግዚአብሔር የተናገረው ለአንድ ሰው ነገር የሚቀበል ሰው አለ? እጁን ዘርግቶ እግዚአብሔር እንዲህ ብሎኛል፣ ቤል የበላውን ይተፋል። ቤል የበላውን ይተፋል። ቤል የበላውን ይተፋል። ጎኔ ላይ ያለው ሰው በደንብ ያዘውና ቤል የበላውን ይተፋል ይበልልኝ። አጃነ ብለህ ቀጥላ።
አጃነ ብዬ ቀጠልኩ። ሰው ወደ ጌታ መጣ። ብዙ ሰዎች ወደ ጌታ ደርሶ ኮንፈረንስም ጭምር አውጥቼ ያለው ያው መሳሪም ትልቁም ባይሆንም ትንሿ ሞንተርቦን ገዝቼ ያለው የሚረዳኝ ባይኖርም እግዚአብሔር ይረዳኛል። ደግሞ እሱ ብቻ አይደለም፣ በፊት በእግር ነው የሚሄደው። አሁኑ ከዛ በኋላ ሞተርም ገዝቻለሁ። ሞተርም አለ።
ለዚህ ሰው እውነት አውቆ ተከፈተ። እስቲ ከኔ ጋር አውቆ ተከፈተ በሉልኝ።
በቃ እግዚአብሔር በብዙ ባርኮኛል። እውነት።
አሁን ይሄ ጃጌ ማለት
ገጠር ከተማ ነው። ሰው አንድ ቀን ማየት አይወድም። እውነት።
የት ነው?
እኔ እዛ ሄጄ ገንዘብ ከቦዲት ወደዛ ነው።
ከቦዲት የቦዲት ጀርባ።
እዛ ጦንቃዮች ማት አለ። እዛ ሄጄ ጦንቃዮችም እየመታው እውነት እውነት ብዙ ጦንቃይ አለ እዛ ሀገር ላይ። ደግሞ ሰው በሟርት ነው የሚኖረው። ብዙ ድግምት ነው የሚሰራው። ከዛ እንደ ሄድኩ እግዚአብሔርን ትልቅን በነፃ አዳራሽ ይህንን ያህል ሰጠን። ደግሞ በነፃ እኮ ነው አዳራሹ፣ በነፃ እግዚአብሔር ትልቅ ነገር አድርጓል።
ኢየሱስ ይችላል።
አሜን።
ዛሬ በአንደበቴ ላይ ይህን በረከት ጨምራለሁ። አበልኝ። ከዚህ በኋላ የሚገባበት የሚወጣበት ቦታ ሁሉ በረከት እንዲሆን፣ አይምሮን ሁሉ የሚያልፍ ሰላም እንዲያገኘው፣ በተቃዋሚዎች መካከል እየጨመረ እንዲሄድ ሰማይ አምላክ እግዚአብሔር ሆይ በሰዎች አእምሮ የማይገመት ስራ በሱ እንዲሰራ በኢየሱስ ስም አጃን ብያለሁ።
ሰማይ አምላክ እግዚአብሔር ይባርክ ይበሉት። ጸጋዬ በኢየሱስ ክርስቶስም እያደገ ይሂድ በሉት።
አሜን።
ያው እኛ ባንልም አይቆምም፣ ግን ማረጋገጥ ስላለብን ነው።
አሜን። አሜን።
እግዚአብሔር ይባርክ። በጣም እኔም እሱ እኔ መጀመሪያ ቀን መጥቼ እኔ በጣም ወዳለው አለኝ። እኔ እዛ ጋር ነው ቁጭ ያልኩት የዛሬ
እኔ እዛ ደም እንደዛ አልኩት።
አዎ።
አያችሁ?
እዛ ወዳለው አለ። እንደዛ ስትል እኔ አሁን እዚህ መጥቼ አላውቅም። ዋዱ ግን እሄዳለሁ። ምክንያቱም እዛ ሰፈሬ እዛ ስለሆነ ማለት ነው። እሄዳለሁ፣ ግን ከዳር ቁጭ ብዬ በቃ እንትን እያልኩ እየተካፈልኩ እሄዳለሁ። ከዛ አንድ ቀን የሆነ ያጎቴ ልጅ ነበረ፣ እዚህ ጋር አገልግላል ውጭ ትሄዳለህ ምናምን ያልከው ልጅ ማለት ነው፣ ረዥሙ ልጅ።
እሺ።
ከዛ እንሂድ እዛ ስል የት ነው እኔም አላውቀው የት ነው ስል አይ አንድ ምርጥ አገልጋይ አለ ምናምን ብዬ ስመጣ ለካ አንተ ነህ እንዴ፣ ይሄንማ ነቢይ እኔ አውቃለሁ እኮ አልኩት። ከዛ ስመጣ እዛ ቁጭ ብያለሁ። ይሄን ሰውዬ ዝም ብዬ እኔ ወዳለሁ አልከኝ። አረ እኔም በጣም ወዳለሁ አልኩት አንተ። ከዛ የዛን ቀን አገለገልከኝ። ለእኔ ያለውን ነገር ያው ወደፊት ትንቢት ተናገርክ፣ በራእይ ያየውንም ነገርከኝ፣ በመገለጥም ተናገርክ። ደስ ብሎኝ ሄድኩ። ሁለተኛ የዛሬ 15 ቀን በፊት ሁለተኛ ጊዜ መጣሁ። ከመጣሁ በኋላ የቱ ጋር ነው የተቀመጥኩት? እዚህ ተቀምጬ አገለገልከኝ። ብዙ ነገር ለኔ አሁንም ጨምሮ እዛ ካልከው ውጪ ሌላ ብዙ ነገር ካልክ በኋላ እዛች ጋር አንድ ወንድሜ ተቀመጠና ስለ ሆድ ስታገልግል ነበር። ሆዱ ያመዋል። አንተን አይደል? አዎ እሱ ነው። እኔ አገልግለ ጨርሰሃል እኮ ትንቢት ብዙ ነገር የተናገርከው ነገር አለ።
እሺ።
ከጨረስክ በኋላ እሱን ሄዴ ሆድ ጭነ ጸልዬ እኔ የተቀመጥኩትን ተነሳ አልከኝና እሱን ሰላም ሆኖልሃል በል አልከኝ። እኔን እሱን ሰላም ሆኖልሃል አልኩት።
እሺ።
እኔ እሱ ለካ ሆድ ያመዋል መሰለኝ። ከዛ በኋላ እኔንም ሆድ እያመመኝ ነው እንዴ። ከዛ እሱን ካስቀመጥክ በኋላ ላንተም ሰላም ሆኗል ብለህ እጄን ጫንክ። ለካ እኔ ሆድ እያመመኝ ነው። ባይገርማችሁ ደግሞ የኔ ሆድ ህመም ይሄ ዝም ብሎ አንድ ቀን ያመመኝ አይደለም። እኔ ራስን አላቅም ህመም ከጀመረበት። በዛ ላይ ደግሞ የጤና ባለሙያ ነኝ። ያልዋጥኩት መድኃኒት የለም። እግዚአብሔር ምስክሬ ነው። በቃ እኔ ከኔ አቅም በላይ የሆነውን ዶክተሮቹን፣ ስፔሻሊስቶቹን ሁሉን አማክሬ መድኃኒት ውጭ አለሁ፣ ግን ሊፈወስ አልቻልኩም። እኔ ራስን ሳላቅ እኮ ነው። እኔ እድሜ ከ40 ዓመት በላይ ነው። እኔ ሳላቅ ማለት ስንት ዓመት ነው? ወደ 40 ዓመት ወይም ወደ 36 7 ዓመት አካባቢ ማለት ነው። ይህን ሁሉ ማንኛውም ምግብ ስጋ ብበላ፣ እንጀራ ብበላ፣ ማንኛውም ነገር ብበላ ሆዴ ያመኛል። አይ በቃ የኔ ህመም አሁን አዲስ ሳይሆን እኔ ራሴ አውቄ የምኖረው ህመም ማለት ነው። እሺ እኛ ሀገር ላይ ሰው አምቦ ውሃ የሚጠጣው እንጀራ በልቶ ነው ስጋ በልቶ ነው? እኔ ግን እንጀራ በልቼው አምቦ ውሃ ነው የምጠጣው። እውነቴን ነው። በቃ አምቦ ውሃ ነው የምጠጣው። ስለዚህ እኔ በዛን ሰዓት specially ደግሞ የዛን ቀን በጣም ነው የሚያመኝ። ደግሞ የዛን ቀን ያ የተለመደ ነው። የዛን ቀን ደግሞ በጣም ነው የሚያመኝ። ከዛ እንዴ እውነት እኔ ልፈወስ ነው እንዳልኩ ከዛ እንደዛ ካልክ በኋላ እኔ እጄን ሆዴ ላይ ጭነህ ላንተም ሰላም ሆኖልሃል አልከኝ። እንዴ ለካ እኔ ሳስብ ዛሬ ደግሞ በጣም እያመኝ ነው የመጣሁት። ከዛ እንደው እያስቀመጠኝ ምናምን ቤት ሄጄ ለካ ሽንት ቤት ሲሄድ በቃ ለካ normal ተቀመጥኩ። አይገርማችሁ? ከዛ
ኧረ ይሁንለት ለኢየሱስ። Wow!
ከዛ አሁን እንጀራ ከበላው እንጀራ ብቻ ነው የምበላው። ጠዋትም እንጀራ ከበላው እንጀራ ነው የምበላው፣ ምሳም እንጀራ ነው የምበላው። ምን ሌላ ነገር አልበላም። የተቀላቀለ ከሆነማ ጉድ ነው። በቃ የተቀላቀለ ነገር ማንኛውም የተቀላቀለ ነገር አልበላም። በቃ በተአምር ማለት ነው። የዛን ቀን check ለማድረግ ምን ያደርጉት ቁርስ ሌላ ነገር በልቼ፣ ምሳም ሌላ ነገር በልቼ፣ እራትም ሌላ ነገር ነው የበላሁት። Normal ሆነ።
ኧረ ይሁንለት ለኢየሱስ፣ ይሁንለት እልልታ፣ ይሁንለት ጭብጨባ።
ከዛ አንዳንድ ጊዜ ደግሞ ያው እኔ ጤና ባለሙያ ከመሆኔ አንጻር አንዳንድ ለጨጓራ ከብድ ምግብ አለ፣ ለጨጓራ ከብድ አለ። አሁንም አልተውም፣ አሁንም አረጋግጠው አልኩና ለጨጓራ የሚከብድ ትንሽ አንድ ቅባት ነካ አንዳንድ ጊዜ ለጨጓራ ይከብዳል፣ ቶሎ አይፈጭም አይደለ? አሁን ደግሞ እሱን በላው፣ ምንም አይደል፣ normal። ምሳ ሰዓት ሳይደርስ ራበኝ እኔን።
አጄላ አምባሶካታ። ኧረ አንድ ሰው ጮሆ አሜን ይበላኝ።
ወይኔ ለካ የኔ ጨጓራ አሁን በቃ normally መፍጨት ጀመረ አልኩና በቃ ይሄንማ መቼ እመሰክራለሁ ብዬ የሆነ ጊዜ መጥቼ ለመመስከር ብዬ አጋጣሚ ያው የምስክርነት ጊዜ ከተባለ አንድ ቁጥር የምነሳው ነው ያልኩና ለካ እኔ አላወኩም። እኔ አንድ ቁጥር እነሳለሁ ስል እሷ ወደዛ ሄደች ይዜ ማለት ነው። ከዛ አሁንም ደግሞ ያው ይሄን ሳልመሰክርማ ወደ ቤት መሄድማ ጉድ ነው አልኩ። ሌላ ነገር እኔ ማምነው አለ። ለእኔ ያልተናገረ ነቢይ የለም፣ ያልተናገረ ትንቢት ያልተናገረ ነቢይ የለም ቢል ትንሽ ዋሽቻለሁ። በቃ ብዙ ተናግረዋል ማለት ነው። ሌሎች የተናገሩት እሱም ለእኔ ብዙ ትንቢት ነው የተናገረው። ብዙ ትንቢት ነው እሱ ለእኔ የተናገረው። ወንድማችን ነቢይ መሳፍንት ብዙ ትንቢት ነው የተናገረው። አንተም የተናገርከው ሌሎቹም የተናገሩት በአንተ እንደሚፈጸም አምናለሁ። ስለዚህ ቃል እንድታወጣ ነው የምፈልገው። ሌሎች ብዙዎች ተናግረዋል፣ አንተም ተናግራል። በዚህ ከአንድ ወር ወዲህ የሌሎቹም ያንተም በአንተ ስለ አንተ ያንተ አሁን የመጨረሻ ነው በቃ።
Okay bye።
ስለዚህ ቤት mother ም የኔ mother ማለት ነው ትታመማለች። አንድ ወንድምም አለ ይታመማል፣ father ም ይታመማል። ለኔም የተነገረው ትንቢቱም ሁሉ ማጠቃለያ ባንተ እንዲሆን ቃል እንድታወጣው ነው የምፈልገው።
ኧረ ለዚህ ጌታ ክብር ይሁን። 37 ዓመት የታመመ ሰው፣ እድሜን ልክ ሙሉ በሽታ ከኔ ጋር እንደ በሽታ normal ሆኖ ነው የሚኖረው ያለ ሰው፣ ምግብ ቀይሮ መብላት የማይችል ሰው፣ እንጀራ በልቶ አምቦ ውሃ የሚጠጣ ሰው፣ ኧረ እውነት ይሄ ጌታ ግን ኧረ ኢየሱስ ይችላል። እኔ ለዚህ ነው ጌታን እየጸለይኩ እግዚአብሔር ሆይ በእኔ ውስጥ ያለውን ቅባትን የሚቀበል ሰው ስጠኝ ብዬ የምጸልየው። እኔ ይሄን ሰው አላውቅም። በፈጣሪ ፊት ብናወራ በቃ የመጀመሪያ አሁን እኔ ያወራሁት አሁን ያወራሁት word ና እዛ ነው ያወራሁትን ተመልከቱ። ውስጤ ይናገራል፣ ያሳያል ጌታ መንፈስ። ዛሬ ግን እሱ እንደዚህ ቆሞ መርጬ እበላለሁ ስል ከዚህ የሚበልጥ ስኬት አለ እንዴ? ለእኔ ስኬት እኮ ይሄ ነው። በቃ አንድ ሰው ተቀይሮ ተለውጦ ለምስጋና ሲቆም ከዚህ የሚበልጥ ስኬት የለኝም። እኔ ዛሬ ለዚህ ሰው አንድ ጸሎት ልጸልይ። እኔ የማመልከው ጌታ በነገር ሁሉ ላይ ፍጥነት እንድትጨምር ጸልያለሁ።
አሜን።
ምንም አልልም፣ ተስቦ ይምጣ።
አሜን።
ምንም አልልም፣ ካለበት ቦታ እየተንሳፈፈ በእጅ ላይ ይግባ።
አሜን።
እስኪ ጉባኤ ከኔ ጋር እጃችሁ ዘርግታችሁ የዛሬ ቃል ሆኖልሃል በሉት።
አሜን።
ድገሙትና የዛሬ ቃል ሆኖልሃል በሉት።